ሩታና ሀይሚ ተገናኝተው ነበር። ልጠይቃት መታ ነበር።
እንግዲህ እንደሰማችሁት ሩታና ሀይሚ ዛሬ ተገናኝተዋል። አንዋር እንግዲህ ዛሬ ወጥቶ ተናግሯል። የብዙዎቻችን ጥያቄ ነው እውነት ለመናገር ሩታ ብቻ ሳትሆን ስለ ሀይሚ ሲወራ የሀይሚ ወንድሞች፣ ቤተሰቦች፣ ጓደኞቿ ብዙ ሰው ሀይሚ ብቻዋን ናት፣ ሀይሚን ለምን አልጠየቋትም? ቤተሰቦቿ፣ ወንድሞቿ እያለን በጣም ብዙ ጥያቄ ነበር እውነት ለመናገር ከእኔም ጭምር ማለት ነው። ብዙ ልጆችም ለምን ሲሉ ሰምቻለሁ እና በዚህ አጋጣሚ ለዛም መልስ ነው ብዬ ነው የማስበው። ምክንያቱም ግዴታ እዚህ ጋር በካሜራ መምጣት አይጠበቅባቸውም፣ ውስጥ ለውስጥ እንደሚጠያየቁ ነው እንግዲህ። ሀይሚም ደግሞ ብቸኛ አይደለችም፣ ጠይቀዋታል። በጣም የብዙዎቻችሁ ጥያቄ ነው በነገራችን በተለይ በተለይ የሩታና የሀይሚ ነገር ታውቃላችሁ። ሀይሚና ሩታ በፊት ታስታውሱ ከሆነ እውነት በጣም ነበር የሚዋደዱት። በጣም ልዩ የሆነ ቅርርብነት ነበር ያላቸው። እውነት ሀይሚ ማለት ነው ሩታን በጣም ነበር የምትወዳት፣ ሩታም ሀይሚን ትወዳት ነበር። ታስታውሳላችሁ የሚሰሩት prank በፊት አብርሽን የሚሰሩት prank እርስ በርሳቸው በቃ ብቻ ግን ደስ የሚል ቅርርብና ደስ የሚል ግንኙነት ነበር የነበራቸው እና የሆነ ጊዜ ላይ ግን ተጠፋፉ፣ ተራራቁ እና በጣም በቃ ተጣልተዋል እስከመባል ደረጃ በጣም በቃ ተለያይተዋል፣ ተጣልተዋል፣ አይገናኙም። ብዙ ነገር ነበር እየተወራ የነበረው ማለት ነው ስለ ሀይሚና ስለ ሩታ በጣም ብዙ ጥያቄ ነበረ እውነት ለመናገር። እና በዚህ አጋጣሚ ሰላም መሆናቸው ደስ ብሎኛል። ሀይሚን ሄዳ በመጠየቋ በጣም ደስ ብሎኛል። ምክንያቱም ከሚወራው ከሚባለው አንጻር ነው እንግዲህ ይህን ልልበት የቻልኩ ምክንያት በጣም ብዙ ነገር ነበር የሚወራው የተለያዩ በቃ እውነት ተጣልተዋል ሁሉ በጣም ብዙ ጊዜ ተብሏል እንደዛና እንግዲህ እንደሰማችሁት ነው። ሌላ ደግሞ የአንዋር ንግግር ደስ ያለኝ ነገር አለና ምንድነው እሱ? መለያየትን ከሚያስተምረኝ ሰው ጓደኝነት መቀጠል አልፈልግም። ምን ነው የምታስተምሩ? እንግዲህ ሩታም እንደምታዩት ከአብርሽ ጋር ልንለያይ ነው ገለመሌ በጣም ብዙ ነገር ነው። ያዙኝ ልቀቁኝ እያሉ ነው። አብርሽም ከፍቅር ጋር ነው። ሰሞኑን ደግሞ የሉም። እንግዲህ ስለ ሩታም ብዙ የሚወሩ ወሬዎች አሉ። ሩታ እርጉዝ ናት። ከማን ያረገዘችው? ግማሹ ከዳኒ ይላል፣ ግማሹ ከአብርሽ። ግን እዚህ ጋር እውነትና እውነት ስንነጋገር ብታረግዝ እንኳን ከአብርሽ ነው። ምክንያቱም ከዳኒ ጋር ምንም አይነት ግንኙነት የላትም ሩታ። እንደው ለስራ ለቪዲዮ ለምናምን ይሄ ድራማውን እየሰሩ ነው እንጂ በፍጹም አብርሽ ዳኒና ሩታ ሌላ ግንኙነት የላቸውም። ግን ለስራ ነው። ታውቃላችሁ፣ ስራቸው ይሄ ነው። የዩቲዩብ ስራ ሲጀመር ይሄ ነው። ይሄ ከሌለበት አይደምቅምና ለስራ ነው እንጂ ከዳኒ ጋር እንደዚህ የሚሆኑት ሌላ ህይወት የላትም። ትክክለኛ ባሏ አብርሽ ነው። ቤተሰብም ሽማግሌ ተልኳል። So ለስራ ብለው ነው እንደዚህ የሚሆኑት እንጂ ሩታ በዚህ ልክ ባትገምቷት መልካም ነው ባይ ነኝ። እና እንግዲህ የብዙዎቻችሁ ጥያቄ ነው አንዋር ዛሬ የመለሰውና ስለ መለያየት እንግዲህ ሀይሚንም እንደምታዩት ነው። እጅግ በጣም ብሩክን አይኑ ማየት አልፈልግም። በእርግጥ ካለችበት ሁኔታ ነው እና ከዚህ አንጻር አንዋር ታውቁ እውነት የትንሽ ትልቅ አይገርማችሁም? በጣም የትንሽ ትልቅ ነው አንዋር ማለት ነው። ደስ የሚል ልጅ እኔ በጣም ወደዋለሁ። እና ታስታውሱ ከሆነ ሀይሚም አፈቅርሃለሁ ነው ምናምን ብላ prank አድርገው ነበረ እና ያው የቅርብ ጓደኛቸው ነው ከብሩኬም ጋር ከሀይሚም ጋር የቅርብ ጓደኛ ነው። ምናልባት ቪዲዮ ላይ አንውጣ እንጂ በውስጥ እንጠያየቃለን። የቅርብ ጓደኛሞች ነን እና እኔ እስከ እናንተ ምንድን ነው የምማረው? ስለ መለያየት ነው የምታወሩት? የምትሰሩት ቪዲዮ ምንድን ነው የሚያስተምረው? የምትሰሩት ቪዲዮ ምንን ለማስተማር ነው? እንደዚህ አይነት ነገር ካለ በውስጥ ጨርሱ ምናምን ብሎ ተናግሯልና በጣም ደስ የሚል እኔ በቃ ሀሳቤን ነው የገለጸልኝና አንዳንድ ጊዜ ከባድ ነው የእውነት እንደዚህ አይነት ነገር በተለይ በተለይ አሁን ሩታና ሀይሚ ታውቃላችሁ ሚዲያው ላይ ነገሱ ከሚባሉት ሴቶች እነሱ ናቸው አንደኛ።
ሩታንም በጣም ብዙ ሰው ነበር ያነገሳት። በጣም በቃ ሚዲያው ላይ ንግስት ነበረች። አሁን ግን በየቦታው እንደምታዩት ይዘቀዝቋታል፣ ይሰድቧታል፣ ይረግጧታል። ብዙ ነገር ነው። ሀይሚም ደግሞ እንደዛ አይነት ነገር እና ይደብራል። እውነታቸውን ነው። እስኪ ፍቅር ፍቅር ስሩ። እኛ ተመልካች የወደዳችሁ ያደነቃችሁ ይህን ሁሉ ቤተሰብ ያተረፋችሁት በፍቅር እንጂ በጸብ አይደለም፣ ወይም ደግሞ እንደዚህ ግልጭጭ ባለ prank አይደለም። እና ወደ ራሳችሁ ተመለሱ፣ የሌሎችን ምክር ስሙ። ሀይሚና ብሩኬም ሰላማችሁ ይመለስልን። በጣም ነው የምንወዳችሁ። እውነት ቢያንስ ለ audience ብላችሁ የሚወዳችሁ ቤተሰብ ብላችሁ ይህን ነገር ባታደርጉ ደስ ይለናል። እንግዲህ የብሩኬን ንግግር እንደሰማችሁት ነው። እጅግ በጣም ነው የሚያስደብረው፣ እጅግ በጣም ነው የሚያስፈራው፣ የሚያስደነግጠው። እንዳያችሁት ነው። ልሂድልሽ ወይ ስለ ሄድኩ ተመችተውሻል ወይ ምናምን ነው ሲል የነበረው። እሷም ደግሞ ደህና ነበርኩኝ፣ አሁን አንተ ስትመጣ ነው የተረበሽኩት፣ ተረጋግቼ ነበር እና ንግግራቸው በሙሉ ተስፋ አስቆራጭ ነው። ንግግራቸው በሙሉ በቃ የመለያየት የጸብ ነው እና ይሄ ነገር እጅግ በጣም እውነት ያስፈራል፣ ያሳስባል። እውነት ለመናገር እኔም አሳስቦኛል። በጣም ደንግጠናል፣ ፈርተናል ያላችሁ እኔም ፈርቻለሁ። ሁኔታዎች ወዴት ወዴት እየሄዱ እንደሆነ አላውቅም። ልጆቹ መረጋጋት አልቻሉም፣ ሁለቱም ማለት ነው። ሀይሚም ሆነ ብሩኬ መረጋጋት ላይ አይደለም፣ እየጮሁ ነው የሚያወሩት፣ ግን ሁለቱም ስሜታዊ ናቸው። ምናልባት ብሩኬም እስኪ ዛሬ ይንጋና አዳሩን በደንብ አስቦበት ያድራል። ነገሮች እስኪ ነገ እንደሚሆን እናያለን። ሀይሚም ደግሞ እስኪ ተረጋጊ፣ ቆም ብለሽ አስቢ። አንዳንድ ጊዜ ካፋችን የሚወጣው ነገር የዘላለም ጠባሳ ነው። Even ታርቀን እንኳን ይቅር ተባብለን እንኳን እነዛ ነገሮች ሆዳችን ከተቀመጡ ይረብሻሉና ለምንናገረው እያንዳንዱ ነገር ጥንቃቄ ያስፈልጋል። ነገ ለምትታረቁት ነገር አሁን ላይ መጥፎ ቃል መወራወር አስፈላጊ አይደለም እና አትወራወሩ። የጨረባ ተስካር አደረጋችሁት እየተንጫጫችሁ። ምንም እኮ ተረጋግተው መደማመጥ ራሱ እኮ አልቻሉም ውዶቼ። እና ደህና ሁኑልኝ፣ እወዳችኋለሁ። የእውነት በጣም ነው ያዘንኩት ዛሬ በሁሉም ማለት ነው። እኔ በቃ ከሌ ነው ጥፋተኛ ከሌ ነው ጥፋተኛ አልልም አሁን ላይ፣ ምክንያቱም እንዴት መሰላችሁ ሁለቱም ስሜታዊ ናቸው። ሰው ደግሞ ስሜታዊ ሲሆን ካፉ የሚወጣውን ነገር አያውቅም። ንዴት፣ ብስጭት፣ እልህ ሲኖር ካፉ የሚወጣው ነገር አይታወቅም። የሆነ በቃ እኔ እንጃ ብቻ የሚያውቅ ስሜቱ እና ተረጋጉ። የደነገጣችሁ ልጆችም ተረጋጉ። እነሱ ዞሮ ዞሮ ተጨቃጨቁም፣ ተነታረኩም፣ ተቦጫጨቁም ምንም አሉ ነገ መታረቃቸው አይቀርም። እንደው እንደዚሁ ጊዜ ለማቃጠል ነው እንጂ እነሱ ይለያያሉ ማለት ዘበት ነው። አይለያዩም፣ ነገ ይታረቃሉና አይዟችሁ። ደህናውን ወሬ ያበዛውባችሁ መሰለኝ።